እኔ አቶ አሊ በሮ እባላለሁ። ድሮ የሶማሌ ክልል መስተዳድር ከፍተኛ ኃላፊ የስራ አስፈጻሚ ነበርኩኝ። አሁንም የሀገር ሸማግሌ፣ ፖለቲከኛ፣ ታዋቂ ሰው ነኝ። የሞያሌ ነዋሪም ተወላጅም ነኝ። ዛሬ 13 12ኛ ወር 2018 ዓመተ ምህረት ነው እንደ አውሮፓውያን አቆጣጠር። እዚህ የተገኘው እጅግ በጣም አስፈሪ፣ እጅግ በጣም ዘግናኝ፣ እጅግ በጣም ለመግለጽ እንኳን በማይቻልበት ሁኔታ ላይ ያለው የሞያሌና የሁደት የሶማሌ ሕዝብ፣ በአጠቃላይ የዳዋ ሕዝብ እየደረሰባቸው ያለው ሁለገብ የኢኮኖሚ እቀባ፣ የጦርነት እወጃ፣ የህገ መንግስት በላይነት ያልተከበረበት አካባቢ መሆኑን ለመግለጽ ነው። ይህ ሁሉ ችግር ሊከሰት የቻለው በየጊዜው ድሮም አንዳንድ በኢትዮጵያ ውስጥ የሚከሰቱትን ግጭቶች፣ ለውጦች ሰበብ በማድረግ ግጭቶች ይከሰቱ ነበረ። እነዛ ግጭቶች ፖለቲካዊ ይዘት አልነበራቸውም። ያው በህዝቦች መካከል የሚነሱ ችግሮች ነበሩ። በድርድርም ከብዙ ጦርነት ጊዜ በኋላ ወደ ነበረበት ሰላማዊ መንገድ ይመለስ ነበረ። የዛሬው ግን የህዝብ ለህዝብ ግጭት፣ የህዝብ እና ህዝብ ግጭት ሳይሆን ፖለቲካዊ ይዘት ያለው ግጭት በኦሮሚያ ምክር ቤት፣ በኦሮሚያ መስተዳደር የታወጀብን ጦርነት ነው። ሁለገብ ጦርነት። ይህ ሁለገብ ጦርነት የእቀባ፣ ሁለገብ እቀባ ነው ተጣለብን። ሁለገብ እቀባ መጣል የሚችለው ማን ነው ብትሉ ሁላችሁም መልሱን የምታገኙ ይመስለኛል። እቀባ መጣል የሚችለው አንድ ክልል አንዱ ክልል ላይ እቀባ የሚጥለው ማዕከላዊ መንግስት ዝም ብሎ ከበስተጀርባ ግፊት ሳይኖርበት ማንኛውም ህብረተሰብ በሌላው ህብረተሰብ ላይ እቀባ መጣል አይችልም። ይሄ ሆን ብሎ የተዘጋጀ የተቀናጀ ሴራ ነው። አካባቢያችን ለማጥፋትና ህዝባችንም ለመጉዳት ሆን ብሎ የተሰራ ስራ ነው። አንድ አመት ከ6 ወር ሙሉ በሙሉ የሞያሌና የዳዋ ህዝብ በአጠቃላይ አስፈላጊ የሰው ልጅ ኑሮ የሚኖርበት እንደ ውሃ፣ እንደ መብራት፣ እንደ መንገድ፣ እንደ ራሽን ያሉቱ ሁሉም አስፈላጊ ለሰው ልጅ አስፈላጊ የሆኑ መድኃኒትም ጭምር ሳያገኝ ቆይቷል። በገዛ ሀገሩ በገዛ መሬቱ የኢትዮጵያዊነት መብታችን ተደፍሮ የህግ በላይነት በሌለበት ሁኔታ መንገድ ተዘግቶብን፣ ራሽን በመንገድ ላይ ተዘርፎብን፣ በጣም የሚገርም ራሽን ይላካል ከማዕከላዊ መንግስት። የሚልከው ማን ነው? DBPC የሚባለው ድርጅት ነው። ያ ድርጅት እስከ 100 ካሚዮኖች ጭኖ ወደ ሞያሌ ይልካል። የኦሮሚያ መስተዳደር ደግሞ በመንገድ ላይ አውርዶ ይጠቀምበታል። በዜና እንኳን አስተላልፎ አያውቅም። ለምን ሆነ ብሎ አልጠየቀም። ሚናውን አልተወጣም ራሱ። ለምን እንደሆነ በጣም አስገርም ይሆናል። በተጨማሪ federal government ደግሞ ራሱ መንግስት፣ ማዕከላዊ መንግስት ይህ ሁኔታ ሲከሰት እያየ ዝምታው መርጧል። ይህም በጣም የሚያሳዝን ሁኔታ ነው። በሌላ በኩል ደግሞ መድኃኒት አለ። በየጊዜው የልጆች ክትባት አለ። በየወሩ የሚካሄድ የልጆች የህፃናት ክትባት አለ። ፍሪጅተሮች አሉ። ወደዛ በሚላኩበት ጊዜ በመንገድ ላይ ቆሞ የኦሮሞ መስተዳደር የራሱ ያደርጋል ያንን ንብረት። ልጆቻችን ያለ ክትባት እየሞቱ ናቸው። ስድስቱ six killer disease የሚባሉ አለ። ስድስቱ ገዳይ በሽታዎች የሚባለው ከልጆች በክትባት መልክ ይከላከል የነበረው በአሁኑ ሰዓት ልጆቻችን ክትባት እያገኙ አይደሉም። በክትባት እጦት እየታመሙ እየሞቱ ናቸው። በሌላ በኩል ከ30 ቀበሌ የተፈናቀለ ህዝባችን የ humanitarian crisis ውስጥ ነው ያለው። Humanitarian crisis በሚከሰትበት ጊዜ የዓለም መንግስታት፣ እርዳታ ሰጪ ድርጅቶች፣ የዓለም እርዳታ ተቋማት በመረባረብ ችግሩን ለማቅለል የሚሞክሩበት ጊዜ ነበረ። ዘንድሮ ግን አንድ ዓመት ተኩል ለህዝባችን የደረሰ ከዓለም ደረጃም ከኢትዮጵያ ደረጃም ከየትም ከየትም የደረሰን እርዳታ የለም። ህዝባችን በመጥፎ አሰቃቂ በመሞት ላይ ነው የሚገኘው። ይህ ሁሉ ችግር ሲከሰት ደግሞ ዝም ብለን አልተመለከትንም። ለማዕከላዊ መንግስት እያሳወቅን ነው። በየቦታው ጩኸታችን እያስተጋባን ነው። የጩኸታችን መልስ ግን ኧረ ቀስ ብለን ነው የምንፈታው ነው የሚባለው። እነሱ ቀስ ብሎ የሚፈቱ ከሆነ አንድ ዓመት ተኩል ሆነዋል። ስንት ሰው በጦርነት ሞተ? በጦርነት የሞተና በረሃብ የሞተው በረሃብ የሞተ ነው የሚበልጠው። በጣም የሚገርም ነገር ነው። በገዛ ሀገራችን፣ በገዛ መሬታችን፣ በገዛ ወረዳችን፣ በገዛ ዞናችን፣ በገዛ አገራችን ኢኮኖሚ እና ሁለገብ እቀባ ተጥሎብን ይህ ሁሉ ችግር ሲፈጸምብን የኢትዮጵያ ሕዝብ ለምን ዝምታውን መርጦ ዝም ብሎ ተመለከተን የሚል ጥያቄ አለኝ። በተጨማሪ የዓለም እርዳታ ሰጪ ድርጅቶች ይህን ሁኔታ በቅርብ እየተከታተሉ ነው። ለምንድን ነው ዝም ብሎ የሚመለከቱት? የሚሞተው ሰው ሰብአዊ አይደለም እንዴ? የሚሞተው የሰው ልጅ አይደለም እንዴ? የሚፈናቀለው የሰው ልጅ አይደለም እንዴ? ቤቱ የሚቃጠለው የሰው ልጅ አይደለም እንዴ? በየጊዜ በየጠዋቱ ደግሞ የሚወረረው ሰው አይደለም እንዴ? አሁን ቀደም ሲል እንደተገለጸው በሶማልኛ በትላንትናው ጦርነት ከ20 በላይ ነው ሞተ፣ ከ60 በላይ ነው ቆሰለ ብሏል። በየቀኑ ውስጥ ይህን ያህል ሰው የሞተበት ሁኔታ አንድ አመት ተኩልስ ምን ያህል ሰው ሞቷል? በጣም የሚያስቸግር፣ ለመገመት የማያስችል ጉዳይ ነው። ስለዚህ የኢትዮጵያ ሕዝብ ድምጻችን እንዲሰሙ እንፈልጋለን። የዓለም ሕዝቦችም ድምጻችን እንዲሰሙ እንፈልጋለን። የ man-made disaster ውስጥ ነው ያለነው። ሰው ሰራሽ አደጋ ውስጥ ነው ያለነው። እግዚአብሔር ሰራሽ አይደለም። ሰው ሰራሽ አደጋ የሚባል ሁኔታ ውስጥ ነው ያለነው። በጣም የሚገርም በኬንያ በኩል ያለነው እኛ ኢትዮጵያዊ ነን። የኬንያ በኩል ያለው መንገድ ክፍት ነው ለኛ። ስለ በፓስፖርት አስመትተን ነው የምንገባ። በኢትዮጵያ በኩል ያለው 700 ኪሎ ሜትር ከአዲስ አበባ እስከ ሞያሌ ተዘግቶብን ደፍሮ ደግሞ ተደብቆ ለመውጣት የሞከረውም መታወቂያቸው በመታየት ከመኪና ወርዶ ታርዷል፣ ተቃጥሏል። ሬሳቸው በመንገድ ላይ ሰራዊቶች በሚመለከቱበት ሰዓት፣ ሁሉም ሰው በሚታዘብበት ሁኔታ ከማንም ሳይሰወር ይህ ሁሉ ሲደረግ፣ ይህ ሁሉ መድኃኒት በመንገድ ላይ ሲዘረፍ፣ ይህ ሁሉ ራሽን በመንገድ ላይ ሲዘረፍ መንግስት አያውቅምን? ይቻላል እንደዛ ማለት? ማዕከላዊ መንግስት አያውቅም ይሄን ሁኔታ? የኦሮሚያ መንግስት ይሄን ነገር አያውቅም? ማዕቀብ መጣል የሚችለው ማን ነው? በአንድ ሀገር ውስጥ የበላይ አካል አይደለም እንዴ? ይሄ ሁሉ ችግር እኛ ማንነታችን ተደፍሯል። የህግ የበላይነት በአካባቢያችን ተጥሷል። የማንነት ጥያቄያችን ጥያቄ ውስጥ ገብቷል። ችግራችን ከችግር በላይ ሆኗል። የሶማሌ ህዝብን በተለይ እንዲያውቅልን፣ የዓለም የኢትዮጵያ ህዝብም እንደዛው እንዲያውቅልን፣ የዓለም ህዝብም እንዲያውቅልን እንፈልጋለን። ድሮ አውቆ ዝም ያሉትም ደግሞ ማለት የለባቸውም። የሰብአዊ ጉዳዩ እንደሆነ በአስቸኳይ አስፈላጊው የህዝብ ነፍስ ማዳን ሁኔታ እንዲሰሩ እንጠይቃለን። ይሄን በዚህ አልፋለሁ። ሌላውን ማለት የሚፈልገው በጣም የሚገርመው ውሃ የሚመጣብን ከኬንያ ነው የሚመጣልን። ግን በከተማችን ውስጥ የውሃ ቧንቧ ተዘርግቷል፣ ተቆርጦብናል። ያ ከኬንያ የሚመጣብን በቦቴ ነው፣ በእርዳታ ሳይሆን በገንዘባችን ነው ከዛ የምናስመጣው። ያ ውሃ የተጣራ ውሃ አይደለም። የውሃ ወለድ በሽታ አለው። ልጆቻችን እና ሽማግሌዎቻችን በውሃ ወለድ በሽታ እየሞቱ ናቸው። ይሄ ሰብአዊነት ነው? በጣም የሚገርም ሁኔታ ነው። ምግብ የምናገኘው የምንገዛው ከኬንያ ነው። ከኢትዮጵያ የሚመጣልን ምግብ የለም የምንሸምተው። ይሄ ሰብአዊነት ነው? የኢትዮጵያ ሕዝብ ይሄን እያወቀ ለምን ዝም አለ? እኔ በጣም የሚገርመኝ በአንዳንድ ጊዜ ከዜና የምነበበው ይህ ሁሉ ሕዝብ ችግሩ ከአካባቢው እኛን ክልላችን ማነው ዞናችን ጠራርጎ አውጥቶ ለራሳቸው ለመያዝ ነው አላማቸው። አንድ ብሔረሰብ አንዱን ብሔረሰብ ለመያዝ ይችላል? አይችልም። ከዚህ በስተጀርባው ሌላ ነገር ካለ በስተቀር። ስለዚህ በጣም አንድ አመት ተኩል ማለት በጣም ትልቅ ጊዜ ነው። የ humanitarian crisis ግን የሚከሰተው በሳምንትና በአንድ ወር ውስጥ ነው። ስለዚህ ጨማምሬ ጀምሬ እንደገና የምጠይቀው የኢትዮጵያ ሕዝብም ይህንን አውቆ ጆሮውን ከፍቶ ያለብንን ችግር ተረድቶ የእርዳታ እጁን እንዲዘረጋልን እንጠይቃለን። የዓለም ሕዝብም፣ የዓለም ሕዝብ ማለት የእርዳታ ተቋማት በሙሉ ይሄ የተገለለው አካባቢ ዘራችን ለማጥፋት ሆን ብሎ የተሰራ ስራ ስለሆነ መጥፋትም ስለሌለብን እና የሰው ዘር እንደመሆናችን መጠን ቶሎ የእርዳታ እጃቸውን እንዲዘረጉልን እንጠይቃለን። የኢትዮጵያ መንገድ የማይከፈትልን ከሆነ፣ የኢትዮጵያ መንገድ ኢትዮጵያዊ ሆነን የኢትዮጵያ መንገዶች የማይከፈቱልን ከሆነ በሞምባሳ በኩል የዓለም ድርጅት እርዳታ እንዲልኩልን አጥብቀን እንጠይቃለን። አጥብቀን እንጠይቅ። እንደገና ይላለው፣ የሀገራችን መንገድ በንብረታችን የሆነ የኢትዮጵያ መንገዶች፣ በብራችን የተሰሩ የኢትዮጵያ መንገዶች፣ በጉልበታችን የተሰሩ የኢትዮጵያ መንገዶች የማይከፈቱልን ከሆነ የጎረቤቶቻችን እንትኖች ምንድነው ወደቦች እንደ ቦምባሳ ያሉ ስለሚፈቀድልን በዛ በኩል የዓለም እርዳታ ተቋማት በዛ በኩል ራሽን እንዲልኩልን እንጠይቃለን። ጠቅላላ የኢትዮጵያ መንግስትም ይሄ መጥፎ አመለካከት በአንድ የተጫነብን እቀባዎች፣ ሁለገብ እቀባዎች በአስቸኳይ እንዲነሱልን እና የህዝቦች እኩልነት፣ የህዝቦች አንድነት፣ የኢትዮጵያዊነት መብታችን እንዲከበርልን እንጠይቃለን። ይሄ ባልሆነበት ሁኔታ ይሄ genocide ከ genocide የማይተናነስ፣ ከጅምላ ጭፍጨፋ የማይተናነስ መሆኑ ታውቆ የዓለም ህዝብ አስፈላጊውን እርምጃ እንዲወስድ እንጠይቃለን። እስካሁን በውሃ እጦት፣ በምግብ እጦት፣ በመንገድ እጦት፣ በጤና እጦት የሞቱብን ሰዎች፣ እንዲሞቱብን ያደረጉን አካላት፣ መንገዱን አካባቢውን የዘጉብንና ጦርነት የከፈቱብን ሰዎች ስለሆኑ የኦሮሚያ መስተዳደር ሲሆነ ለህግ እንዲቀርቡልን እንጠይቃለን። ጉዳዩ የሚመለከታቸው ሰዎች የህግ በላይነት የሚጠበቅ ከሆነ፣ የህግ በላይነት በሀገር የተረጋገጠ እንደሆነ እንዲጠየቁልን እንጠይቃለን። የሰው እየሞተ ያለ የሰው ልጅ ስለሆነ ነው። በሌላ በኩል የክልላችን ህዝቦች እናንተም በተቻላችሁ መጠን የነፍስ አድን እርዳታ ለህዝባችን እንድትለግሱ አበክሬ እጠይቃለሁ። የጦርነቱ ይዘት ምን ያህል ነው? ምን ያህል ጉዳት አድርሷል? ምን ያህል ሰውን አፈናቅሏል? ምን ያህል ሰው ሞቷል? ምን ያህል ህፃናቶች ተጎድተዋል? ምን ያህል ሸማግሌዎች ሞቷል? ምን ያህል ሰው አካለ ጎደሎ ሆኗል የሚለውን በተጨባጭ ሁኔታ ከነ ፎቶዎች አስደግፈን ከነ መረጃ ለማቅረብ ዝግጁ ነን። ዝም ብለን የምናወራ ሳይሆን በቂ መረጃ ይዘን ነው እየተናገርን ያለነው። ስለዚህ ብዙ ተብሏልና መቼም እስከ 3 4 ቀንም ለመጨረስ አንችልም። ይህ ሁሉ ጦርነት ሲካሄድ በጣም እጅግ በጣም በሰለጠነ ሰራዊት ከጠቅላላ ኦሮሚያ ተሰብስቦ ነው በሞያሌ እና በውህደት ላይ ጦርነት እያካሄዱ ያሉት። ህዝብ አይደለም፣ ህዝብ ከህዝብ አልተጋጨም። ኦሮሚያ ነው በሞያሌ እና በውህደት ወይም በዳዋ ዞን ላይ ጦርነት ያወጀው። እንደዛው በሊበን ዞንም እንደዛ አውጆ ነበር በደካ ላይ። ከአንዱ ሲጨርስ ወደ አንዱ ይዞራል። ይሄ እኔ እንግዲህ እንዴት እንደሚገልጽም አላውቅም። ይሄ ሁኔታ እስካሁን ድረስ እየተከላከለ ያለው በሞያሌ እና በውህደት ዙሪያ ሰፊው የሶማሌ ህዝብ እረኛውና ገበሬው ነው እንጂ ማንም ሰራዊት ከጎኑ ቆሞ ጥይት ተኩሶ አያውቅም። አሁንም አንልም፣ ይተኩሱ አንልም። ነገር ግን የ humanitarian crisis ኡን በአስቸኳይ እንዲያስታግሱልን እንጠይቃለን። ያለውን በዛ አካባቢ እየተካሄደ ያለውን ነገር ግን በግልጽ ማንኛውም ለኢትዮጵያ ህዝብም፣ ለሶማሌ ህዝብም፣ ለዓለም ህዝብም ግልጽ እንዲሆን እንፈልጋለን። ይህን የተናገርኩትን በአማርኛ በቪኦኤ በሚያስፈልገው ቦታ ሁሉ እንድታስተላልፉ እጠይቃለሁ። ይህንን እድል ለሰጡኝ የጆሆ ድርጅቶችም እጅግ የላቀ፣ እጅግ የላቀ ምስጋናዬን አቀርባለሁ። በጣም አመሰግናለሁ።